ሰላም በል።
ፖሊስ የተሰጠው ሕግ የማስከበር፣ በሀገሪቱ ሰላምና ጸጥታ እንዲሰፍን የማድረግ ስራው በሚፈለገው ደረጃ ውጤታማ እንዲሆን በተቋማት ውስጥ በተለያዩ የኃላፊነት እርከኖች ላይ ያሉ የአመራር አካላት ትልቅ ሚና ይጫወታሉ። ከአመራርነት እርከኖቹ በተለይም ጀማሪ አመራሮች ከአባላቱ ጋር የሚኖራቸው ቀጥታ ቁርኝት የሕግ ማስከበር ስራው ፈጣንና የተሻለ እንዲሆን ከፍተኛ አስተዋጽኦ ይኖረዋል።
አሁንም ወደፊትም ሕግና ስርዓትን የማስከበር ጉዳይ አንዱ እና ትልቁ የፌዴራል ፖሊስ ተልዕኮ ነው የሚሆነው፣ ከሌሎች ባለድርሻ አካላት ጋር በአንድ ላይ በመሆን ማለት ነው። ስለዚህ ህገ መንግስቱን፣ ህገ መንግስታዊ ስርዓቱን ስናስጠብቅ ራሳችን ህግና ስርዓቱን በማክበር፣ ሌሎችን ደግሞ ህግና ስርዓትን በማስከበር የምንሰራው ስራ ከዚህ በፊት ስናደርገው ከነበረው የላቀ እንቅስቃሴ ከኛ የሚጠበቅ መሆኑን መገንዘቡ ተገቢነት አለው።
እነዚህ አመራሮች ከአባሉ ጋር አብረው ውለው የሚያድሩና አብረው የሚኖሩ በመሆናቸው፣ የቅርብ አመራርም በመሆናቸው ጭምር የመሪነት ጽንሰ ሀሳብ የአቅም ግንባታ ስልጠና መስጠት አስፈላጊ ነው። አቅም ግንባታ ሲታሰብ ደግሞ የተቋሞቻችንን አቅም ማሻሻል እጅግ በጣም አስፈላጊ ነው።
በፖሊስ ተቋማት ውስጥ በጀማሪ የአመራርነት እርከን ላይ ያሉ አባላት የመሪነት ልምድና ክህሎታቸውን በማዳበር፣ በፖሊሳዊ ስነ ምግባርን በመታነጽ ለሚመሯቸው አባላት በአርአያነት መነሳት ይኖርባቸዋል።
የሚሰጠውን ተልዕኮ በስነ ስርዓቱ ከአለባበሱ ጀምሮ፣ ከትጥቅ አያያዙ ጀምሮ ተልዕኮን የሚሰጠውን ግዳጅ በማቀድ፣ በመምራት፣ በመቆጣጠር እንደዛ ሲያደርግ ነው አንድ መሪ ነው የምንለው።
ጀማሪ አመራር ከሌላው አመራር የሚለይበት አንደኛ በአባልነት ቆይቶ አንድ step ነው እያደገ ያለው፣ አንድ የደረጃ ለውጥ ነው እያመጣ ያለው። ስለዚህ አንድ የደረጃ ለውጥ ሲያመጣ ደግሞ ለቀጣዩ ወይም ወደ መካከለኛ አመራር ለመውጣት ጀማሪ አመራር ጋር የሚሰሩ ስራዎችን አውቆ የመሪነት ክህሎቱን ጠንቅቆ በማወቅ ለቀጣይ መንደርደሪያ እንዲሆነው ጥሩ መንገድ ይከፍትለታል።
እዚህ ጋር የተማርነውን በ theory ም ሆነ በ practically የተማርነውን ትምህርት አውርደን፣ ታች አውርደን መስራት አለብን። Normally ትምህርቱን በውስጣችን ይዘን መሄድ ብቻ ሳይሆን ሄደን ወርደን ያው ስራ በትምህርቱ መስራት አለብን ነው የምለው። የተማርነውን ትምህርት ተግባራዊ ማድረግ አለብን።
ስለ መልካም አስተዳደር፣ ስለ ወንጀል ሕግ፣ ህገ መንግስትና አጠቃላይ አንድን አመራር በአባል ላይ የሆነ የእርምጃ ማስተካከያም ሊወስድ ይችላል። እንደ አጠቃላይ ግን መልካም አስተዳደር ለማስፈን ምን ምን ማሟላት እንዳለበት፣ ምን ማድረግ እንዳለበት፣ አንድ አመራር ደግሞ ከአባሉ አንድ ደረጃ ሁለት ደረጃ ቀድሞ መገኘት እንዳለበት፣ አርአያ መሆን እንዳለበት፣ በጸጉርም በጺምም በአጠቃላይ በሳይኮሎጂም ቀድሞ መገኘት እንዳለበት ተምረናል።
በፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ የአዋሽ 7 ጀማሪ አመራር ማሰልጠኛ ማዕከል ከተመሰረተበት ጊዜ አንስቶ ከተለያዩ የስራ ክፍሎች ለተውጣጡ የፌዴራል ፖሊስ አባላት መሰረታዊ የአመራርነት ስልጠናዎችን ሰጥቶ ያስመርቃል።
Class ትምህርት ብቻ ሳይሆን በወታደራዊ መልስ ስልጠና ለሚሰጠው ተልዕኮ ራሱ እንዲያበቃና ለብዙ ጊዜ ከምልምል ስልጠና ከወሰዱ በኋላ ስልጠና አያውቁም። በስልጠናውም በአካል ብቃቱም በ3 ኪሎ ሜትር ሩጫም በራስ መከላከልም በወታደራዊ ሰልፍም ራሳቸውን ከልሰው የበታቹን ከአለባበስ ጭምር የመምራትና የመመራትን ስልጠና ወስደዋል።
የወንጀል ሕግ፣ መሪነትና ወንጀል መከላከል የሚሉ ዋና ዋና ትምህርቶች በዚህ ማሰልጠኛ ማዕከል ለጀማሪ አመራር የሚሰጥ ነው የሚሆነው። በሌላ መንገድ በመስክ ስልጠና በኩል መሰረታዊ የሆኑ የሰልፍ ትምህርቶች እንደ አጠቃላይ ይሰጣል። የአካል ብቃትና እንዲሁም ሩጫ፣ ቴኳንዶና አድማ ብተናም የሚሰጥበት መንገድ ነው ያለው።
ከስር የሚመራውን አባል ራሱ ቀድሞ አርአያ ሆኖ ፊት ሆኖ ለአባሉ የሚሰጠው የመሪነት ሚና የላቀ መሆን መቻል አለበት። ያንንም ግምት በማስገባት ነው እንደ ተቋም ሕዝብን ስናገለግል የተሰጠንን ተልዕኮ ደግሞ በአግባቡ ለመወጣት የራሳችን ውስጣዊ የሆነ መልካም አስተዳደር ያስፈልገናል። ስለዚህ ከስር ለስራ ለሚሰማሩ አባሎች መልካም አስተዳደርን ከማስፈን አንጻር፣ ራሱ ቀድሞ ከመገኘት አንጻር፣ ያለውን ክህሎት ከማዳበር አንጻር ጥሩ እንቅስቃሴ ነው ያለው።
አንድ ጀማሪ አመራር መላበስ የሚገባውን የመሪነት ክህሎትም እንደ አጠቃላይ የአመለካከትም የአካል ብቃትም የማጎልበት ስራ የተሰራ ስለሆነ ከበታች ለሚመራቸው ተመሪዎች አርአያና ሞዴል በመሆን ጥሩ የአመራር ክህሎትን ተላብሶ የሚመራቸውንም ተመሪዎች በሚገባ እንዲመራ አዎንታዊ በሆነ መንገድ፣ አሉታዊ ተጽዕኖ በማሳደር ሳይሆን አዎንታዊ ተጽዕኖ በማሳደር ተመሪዎቹን በሚገባ አሳምኖ የሚመራ መሪ መሆን እንዳለበት ማሰልጠኛ ማዕከሉም ያምናል። የሚሰጣቸውን ትምህርቶች በዛ መንገድ የተቃኙ ናቸው።
ማሰልጠኛ ማዕከሉ ለ2 ወራት ስልጠና የሰጣቸውን 466 ጀማሪ የፖሊስ አመራር አባላት የፌዴራል ፖሊስ ከፍተኛ አመራሮች፣ የሀገር ሽማግሌዎችና ሌሎች ተጋባዥ እንግዶች በተገኙበት አስመርቋል።
አሁን የሚታዩ ከዛም ከዚህም ችግሮች ደግሞ በሕግና በስርዓቱ እየተፈቱ ሰላምን ከጊዜ ወደ ጊዜ የምናረጋግጥበትን ሁኔታ እየፈጠርን መሄድ የበኩላችንን አስተዋጽኦ ልናደርግ ይገባል። ስለዚህ በዚህ 2 ወር ላገኛችሁት ትልቅ አቅም ወደ ታች ይሄን ያገኘነውን በተግባር ልናረጋግጠው ይገባል።
ይህ ቀጣይነት ወደ ላይ እያደጉ ወደ መካከለኛ አመራር እንዲሄዱ፣ የአመራርን ሚና ባሉበት ደረጃ ተልኳቸው እንዲወጡ ከህግም ከፖሊሳዊ አመራርነት ትምህርት ከወንጀል ጋር ህግ በማያያዝ ካላቸው ተልእኮ ጋር በማያያዝ ነገ ከነሱ በታች ያሉት እንዲመሩና ለቀጣይነትም እያደጉ ይሄዳሉ ብለን የምንጠብቃቸው እነዚሁ አባሎች ስለሆኑ፣ በተለይ ደግሞ የአመራርነት ሚና ለመጀመሪያ ጊዜ መማራቸው ለነሱ ጥሩ ክህሎትና ችሎትን እንዲዘጋጁ ያደርጋቸዋል።
ጀማሪ አመራር አባላቱ በስልጠና ቆይታቸው የአካል ብቃት ስልጠናዎችን ጨምሮ ለመጀመሪያ ደረጃ የአመራርነት እርከን ብቁ የሚያደርጓቸውን በርካታ ፖሊሳዊ የመሪነት ክህሎት ማበልጸጊያ ስልጠናዎችን በተግባራዊ ልምምዶች ታግዘው መውሰዳቸውን ይናገራሉ።
በዚህ በ2 ወር ውስጥ እኛ የወሰነው ስልጠና ቢያንስ አንድ አምስት ነገር ነው። ህገ መንግስቱን መጀመሪያ ህገ መንግስት አለ፣ ወንጀል መከላከል አለ፣ መሪነት ሚና እንዴት መምራት እንዳለበት መሪነት ሚናም አለ፣ አድማ ብተና፣ መስክ ስልጠና፣ የተለያዩ ዘርፍ ነው እየወሰድን እየሰለጠነን እስካሁን ድረስ እያቆየን።
ከነበርንበት ለመጨመር ነው። አዲስ ስልጠና አዲስ ክህሎት ለማግኘት ነው የመጣ ነው። በትምህርት ብዙ ለውጦችን አግኝተናል ስንማር ማለት ነው። ስለ መሪነት አጠቃላይ፣ ስለ ወንጀል ህግ እንደ አጠቃላይ በጣም ጠቃሚ ጠቃሚ ሆን አግኝተናል።
እንደፈለገ መምራት ሳይሆን ሰዎቹን እንዴት አድርገን መምራት እንዳለበት፣ ሰዎቹ በምን መልክ መያዝ እንዳለበት፣ ሰዎቹን በጉልበትና በተለያየ መያዝ ሳይሆን በጥበብ መያዝ እንዳለበት ነው የተማርነው። የተማርኩት በእኔ እንደ ግሌ የተማርኩት በቃ የተሻለ ነገር መስራት ነው። እኔ ውስጤ ያለው የሚያምነው።
Mentally ም physically ም በሁሉም የዳበረ የዘመነ ፖሊስ ለመፍጠር ነው ለመሆን ነው። ስለዚህ እኛ ደግሞ ጀማሪ አመራሮች ደግሞ team አመራር፣ ጋንታ አመራር፣ ኃይል አመራር ያለ ለፌዴራል ፖሊስ ዋና ምሰሶ እስከሆነ ድረስ ያው ከሲቪል ማህበረሰቡ ጋር እጅና ጓንት ሆነን አሁን ያለው ለውጡ ለማስቀጠል ቆርጠን ለመስራት ስልጠና በተገቢ ሁኔታ ሰልጥነናል።
የተሻለ አሃዱ ፈጥረን ለተቋሙ የተሻለ ለሀገሩም ለሕዝቡም ጥሩ አባል ከኔ በታች ያሉ መምራት የሚያስችል አቅም እንዲያስኩት ነው እኔ የተረዳሁት።
አባልን መምራት ያለብኝ በምን በምን መንገድ እንደሆነ እዚህ ባለው ትምህርት ላይ ተምሬያለሁ እና አባላቶችን ከኔ የበለጠ ግንዛቤ እንዲኖራቸው ወይ ደግሞ politely በሆነ ንግግር ያለውን ነገር በማስረዳት በንግግርና ጥሩ የሆነ ክህሎቶችን እዚህ ወስጃለሁ።
ካለ ህዝብ ፖሊስ ምንም አይነት የፈለገውን ቴክኖሎጂን ቢጠቀም የፈለገውንም መሳሪያ ቢታጠቅ ምንም አይነት ወንጀልን ለጊዜው ሊያከሽፍ ይችላል። በዘላቂነት ግን ማህበረሰቡ ጋር ተባብሮ መስራት እንዳለበት እንጂ ብቻውን ምንም በአንድ እጅ ማጨብጨብ እንደሚሆንም ያየንበት መንገድና እነሱም ይህ ትምህርት በሚገባ ሰፋ ባለ መንገድ መሰጠት መቻል እንዳለበት ጥቆማ የሚያቀረቡበት ለነሱ ለግንዛቤ ያክል የተሰጠበት መንገድ አለ።
የአመራርነት ክህሎቱን እንዲያዳብር የተቀረጸ curriculum አለ። በዛ curriculum መሰረት የ class ትምህርቶች ይሰጣሉ። ከዛ ባለፈ ጎን ለጎን የመስክ ስልጠናዎች የግድ የተለያዩ ግዳጆችን የሚዋጣ ሰራዊትም ስለሆነ ጎን ለጎን የአካል ብቃቱ የተለያዩ የትንፋሽ ስራዎችም ይሰራሉ።
ዘመኑ የሚጠይቀውን የመሪነት ክህሎት መላበስ እንዳለበትና አጠቃላይ በወንጀል መከላከልም የወንጀል መከላከል አባሎች እና አመራሮች ምን አይነት የወንጀል መከላከል ትምህርት ወስደው ወንጀልን ከመከሰቱ በፊት በቅድሚያ ማክሸፍ በምን መንገድ ማክሸፍ እንደሚገባቸው የተለያዩ ትምህርቶች ተሰጥተዋል። እነዚህ ትምህርቶች ደግሞ አጋዥ ሆነው ለመከላከል ስራችን ቀልጣፋ የሆነ አገልግሎት እንደሚሰጡ ነው ከአለው ትምህርት የምንረዳው።
በዘመናዊ ፖሊሳዊ እሳቤ የተቃኘና ማህበረሰቡን ያሳተፈ የወንጀል መከላከል ስራን በአግባቡ ማስኬድ የሚችል የፖሊስ ኃይል መገንባት ከመቼውም ጊዜ በላይ ስለሚያስፈልግ በተለያዩ የአመራርነት ደረጃ ላይ ለሚገኙ የፖሊስ አባላት በየጊዜው በተለያዩ የፖሊስ የስራ መስኮች የአቅም ማጎልበቻ ስልጠናዎች መሰጠታቸው አስፈላጊነቱ አያጠያይቅም።
በአስተሳሰቡም አጠቃላይ ያሉትን እንቅስቃሴዎችን ያገኘናትን እውቀት በተግባር የሌላው ማሰልጠን የተሻለ ተቋማዊ ኃላፊነታችንን ሰላምና መረጋጋትን ከመፍጠር የተሻለ ልማትን ሀገር ከመፍጠር ጋር የበኩላችንን አስተዋጽኦ ልናበረክት ይገባል።
ከተቋቋመ ጥቂት ዓመታትን ያስቆጠረው የአዋሽ 7 ጀማሪ አመራር ማሰልጠኛ ማዕከል በከፍተኛ ፍጥነት እያደገ ቢሆንም ከዚህም በላይ ስኬታማ ስራዎችን መስራት እንዲችል በማዕከሉ የሚስተዋሉ የግብዓትና መሰል ችግሮችን የመቅረፍ ስራዎች መሰራት ይኖርባቸዋል።
መዋቅሩ ሰፍቶ ብዙ የሰው ኃይል መቀበል አለበት። ካለው ክፍተት አኳያ በተለይ የጀማሪ አመራር ከ4000 ሰው በላይ ያልሰለጠነ አለ። የመካከለኛ አመራርም እንደዚሁ አለ። ይህን ለማሰልጠን ዋና ትልቁ ችግር ውሃ ስለሆነ እርግጥ ተቋሙ በዚህ ነገር ላይ እየገፋ ስለሆነ ቶሎ በአስቸኳይ እንዲፋጠንልን።
በዚህ በግቢው ስንሰለጥን ያው ብዙ ጊዜ የውሃ ችግር አለ። ይሄም የውሃ ችግር መፈታት አለበት። ከዛ ውጪ ሌላው ነገር በጣም ጥሩ ነው። አንደኛ መስክ ስልጠና ላይ ቴኳንዶ ትሰራለ፣ ሰልፍ ትሰራለ፣ ከዛ መተህ አድማ ብተና ትሰራለ። የተለያዩ እንትን ነው እና ይሄንን ስትሰራ ያው ላብ ይወጣል። እንትን ስትል መታጠብ አለብህ። ለዚህ ያው ውሃ ነው መሟላት ያለበት። ከዛ ውጪ ሌላ እኔ ይሄ ነው የሚባል የ facility ችግር የለም።
በምረቃ ስነ ስርዓቱ ላይ ማሰልጠኛ ማዕከሉ አሁን ካለበት ደረጃ እንዲደርስ ከፍተኛ አስተዋጽኦ ያበረከቱ የአዋሽ 7 ከተማ ነዋሪዎችና በተለያዩ መስኮች ለማዕከሉ እገዛ ያደረጉ አካላት የእውቅናና የምስጋና ሰርቲፊኬት ተበርክቶላቸዋል።